የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ትምህርት ቢሮ ለ2017 ዓ.ም ለሚተገበረው የስራና ቴክኒክ ትምህርት ለርዕሰ መምህራንና ለትምህርት ባለሙያዎች የግንዛቤ ማስጨበጫ በሶስት ከተሞች ማለትም በተርጫ፣ በቦንጋና በሚዛን አማን ከተሞች ሰጥቷል። በዚህም በከፋ ዞን ከተውጣጡ ሁለተኛ ደረጃ ትምህርት ቤቶች ስልጠና በተሰጠበት ወቅት የክልሉ ትምህርት ቢሮ ምክትል ቢሮ ኃላፊ ዶክተር ደስታ ገነሜ የስልጠናውን ዋነኛ ዓላማ እንዲህ ይገልጹታል።
የስልጠናው ዓላማ በተለይ በሁለተኛ ደረጃ ትምህርት ቤቶች ላይ የስራና ቴክኒክ ትምህርት በአግባቡ ተግባራዊ እንዲደረግና ተማሪዎቻችን ሁለተኛ ደረጃ ትምህርት ሲጨርሱ የስራና ቴክኒክ ትምህርት ላይ በቂ እውቀትና ግንዛቤ ይዘው ለወደፊት ለሚማሩ በሚፈልጉት ሙያ መስክ ላይ ከ11ኛ ክፍል ጀምሮ እንዲማሩ ከማድረግ አንጻር ለትምህርት ቤት ርዕሰ መምህራን ላይ ስልጠና መስጠት ነው። በተለይ ወደ ተግባር ስለሚገቡ የተግባር ባለቤቶችም ስለሆኑ ለነሱ ስልጠና መስጠት፣ ትውውቅ መስጠት፣ ክፍለ ጊዜ በአግባቡ መድቦ ተማሪዎችን ምርጫ መርጠው እንዲሄዱ ከማድረግ አንጻር የስልጠና ለመስጠት ነው የተዘጋጀ።
ስልጠናው እየተሰጠ ያለው በሶስት ከተሞች ነው ያሉት ዶክተር ደስታ በዚህም ወደ 200 የሚጠጉ ርዕሰ መምህራንና የዞን የትምህርት ባለሙያዎችን ያካተተም ነው ብለዋል።
በአጠቃላይ በክልላችን 182 ሁለተኛ ደረጃ ትምህርት ቤቶች ናቸው ያሉት። አሁን እየሰጠን ያለነው በሁሉም አካባቢዎች ነው መምህራን ስልጠና እየወሰዱ ያሉት። በተርጫ ከተማ ላይ የኮንታና የዳውሮ ዞን የሁለተኛ ደረጃ መምህራን ስልጠና፣ ቦንጋ ከተማ ላይ የከፋ ዞን ሁለተኛ ደረጃ መምህራን፣ ሚዛን አማን ከተማ፣ ሚዛን ከተማ ላይ ደግሞ የምዕራብ ኦሞ፣ የሸካ፣ የቤንች ሸኮ የሶስት ዞኖች እዛ የሚሰጥበት ሁኔታ ነው የሚሆነው። ስለዚህ በአሁን ሰዓትም ሚዛን እየተሰጠን ያለው በአጠቃላይ በሶስት ከተሞች ላይ ስልጠና እየሰጠን ያለ ነው። 182 መምህራን፣ የዞን የመምህራን ልማት ባለሙያዎች መምህር መመደብ ስለሚያስፈልግ የዞን የስራ ትምህርት ባለሙያዎች በአጠቃላይ ወደ 200 የሚደርሱ የትምህርት ቤት ርዕሰ መምህራንና የዞን የትምህርት ባለሙያዎች ስልጠናውን ይሳተፋሉ። በአጠቃላይ 200 አካባቢ የሚደርሱ ናቸው።
ይህ አዲሱ የትምህርት የስራና ቴክኒክ ትምህርት በክልሉ በሚገኙ ሁለተኛ ደረጃ ትምህርት ቤቶች ወጥ በሆነ ሁኔታ ይተገበራሉ ያሉት ደግሞ በክልሉ ትምህርት ቢሮ የስርዓተ ትምህርት ዝግጅትና ትግበራ ባለሙያ አቶ አበራ አራርሶ ናቸው።
እነዚህ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህራን ዋናው ታች implementation የሚደረግበት መዋቅር ላይ ያሉት በአግባቡ በተፈለገው ልክ orientation ና ስልጠና ያላገኙ ስለሆነ እስካሁን ያለውን የምርጫ ሂደቱን በመገምገም እየገመገምን ያለንበትና እንደ አስፈላጊነቱ የምርጫ አካሄዱም ግብዓትን የሰው ኃይልን ከማሟላት አኳያ እንደገና ከማስተማሪያ ግብዓቶችን ከማሟላት አኳያ ያሉ ነገሮችን ታሳቢ ያደረገ የተማሪ ምርጫ readjust ለማድረግና ትምህርቱ አጀማመር ወጥ በሆነ ሁኔታ በክልላችን በሁሉም ሁለተኛ ደረጃ ትምህርት ቤቶች እንዲጀምር የሚያስፈልጉ ግብዓት ለመውሰድና ቀጣይ አቅጣጫ ለማስቀመጥ ነው ይሄ መድረክ የተፈጸመው።
በ2017 ዓ.ም በክልሉ በሚገኙ በሁሉም ትምህርት ቤቶች በሚተገበረው የስራና ቴክኒክ ትምህርት ስልጠና ላይ ሲሳተፉ ያገኘናቸው ርዕሰ መምህራን ከስልጠናው በቂ እውቀትና ልምድ እንዳገኙ ነግረውናል።
ተማሪዎች ምን እንደሚመርጡ፣ እንዴት እንደሚማሩ፣ ማን እንደሚያስተምራቸው ከዚህ በፊት ግንዛቤው በደንብ አልነበረንም እና አሁን ላይ ያው ስንት የሙያ መስኮችን ተማሪዎች ይመርጣሉ፣ በምን ያክል ክፍለ ጊዜ ይማራሉ የሚለውን በቂ የሆነ ግንዛቤ ያገኘውበት መድረክ ነው።
ወጥ የሆነ አሰራር እየተከተልን አይደለንም። ያው በአንድ ላይ የተሰጠን orientation ባለመኖሩ ማለት ነው። ዛሬ ግን ከክልሉ ትምህርት ባለሙያዎች በተሰጠን መሰረት እንዴት መተግበር እንዳለብን፣ በምን አቅም መጀመር እንዳለብን፣ አቅማችን ምን ያክል እንደሆነ፣ ለተማሪዎች ደግሞ ነገ የትኛው ሙያ መስመር ይጠቅማል የሚለውን የተገነዘብንበትንና ነገም ያው በዛ መስመር ለመስራት ግንዛቤ ያገኘንበት መድረክ ነው ብዬ ነው የምወስደው።
ከዚህ ስልጠና በኋላ ተማሪዎች እንደየምርጫቸው፣ እንደየፍላጎታቸውና ትምህርት ቤቱ በማን ያስተምራል የሚለውን ያለንን የሰው ኃይልና ያለንን ሀብት በመለየት የመማር ማስተማሩን ስራ ያው ለማስጀመር የቅድመ ዝግጅት ስራ እያደረግን ነበር። አሁን ወደ ትግበራው ለመግባት ያው ትልቅ አቅም ይፈጥርልናል።
ካሉት ቢያንስ ለዛ የሙያ መስመር ቅርብ የሆኑ መምህራንን ለመመደብ ተዘጋጅተናል። ተማሪንም section ም ደልድለናል። የደረሰንን በ soft copy የደረሰንን የማስተማሪያ module ኦችንም ያው copy print አድርገናል። ስለዚህ እንደሚባለው ጥቅምት 18 ይጀምራል በተባለው መሰረት ለመጀመር ዝግጁ ነን የሚል አስተያየት ነው አለኝ።